Hi guys፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬም እንግዲህ በአዲስ ቪዲዮ ተመልሰን መጥተናል። ከምነግራችሁ በላይ I am sick፣ በጣም አሞኛል፣ በጣም ደክሞኛል። Like ድምፄም ፊቴም ያስታውቃል። ግን ያው ለእናንተ ለረዥም ጊዜ ልሰራው ያሰብኩት ቪዲዮ ስለሆነ ባገኘሁት አጋጣሚ ይሄን ቪዲዮ record ላድርግ ብዬ ነው። ግን ያው ሙሉ ቪዲዮውን ስለማታዩት it's okay። ዛሬ እንግዲህ ማሳያችሁ ቤታችሁ ውስጥ ሆናችሁ ጥፍር መስራት መለማመድ የምትፈልጉ ሰዎች ካላችሁ ወይም ደግሞ ጥፍር መስራት ፈልጋችሁ ምን ምን አይነት እቃ ነው መጀመሪያ ማሟላት ያለብኝ የሚለውን ነገር ማወቅ የምትፈልጉ ሰዎች ካላችሁ ይሄ ቪዲዮ ይጠቅማችኋል። ስለዚህ subscribe፣ like፣ comment፣ share ማድረጋችሁን እንዳትረሱ። እነሱን ነገሮች ዛሬ አብረን እናያለን ማለት ነው። ወደ ቪዲዮአችን እንሂድ።
የመጀመሪያ ነገር የምናደርገው የምንሰራው ሰው ጥፍር ካለው፣ ያደገ ጥፍር፣ እሱን ከመቁረጥ ነው የምንጀምረው ማለት ነው። ጥፍሩን ቆርጠን ካስተካከልን በኋላ ከላይ ያለውን part buff እያደረግን፣ በጣም አይደለም፣ በስሱ ከላዩ ላይ ያለውን part ብቻ buff እያደረግን እናነሳዋለን። Buff አድርገን ከጨረስን በኋላ ጥፍር ወደ መምረጥ ነው የምንሄደው። እዚህ ጋር ጥፍር ስትመርጡ በደንብ ከጥግና እስከ ጥግ ሙልት ያለ መሆን አለበት። እኔ የምወደው እንደዛ ነው፣ ግን በዳርና በዳር ጥፍር መትረፍ የለበትም እና በዳርና በዳር የሚበቃውን እየለካችሁ እየደረደራችሁ ታስቀምጣላችሁ ማለት ነው። እኔ እዚህ ጋር እንደማደርገው ጥፍሮቹ መርጬ ከጨረስኩኝ በኋላ ከመለጠፌ በፊት ጫፍና ጫፉን ቆርጬ አነሳዋለሁ። ይሄ የምትሰሩት ሰው ላይ discomfort እንዳይኖርና በስነስርዓት ቅርጽ እንዲይዝ ያደርግላችኋልና glue አረግበታለሁ። Glue መብዛት የለበትም። ከዛ አየርም መግባት ስለሌለበት ቀስ ብላችሁ ከስር ጀምራችሁ ወደ ላይ ነው የምትለጥፉት። እኔ እዚህ ጋር እንደማረገው። ለጥፈን ከጨረስን በኋላ ቁመቱን ወደ ማስተካከል ነው የምንሄደው። የምትሰሩት ሰው በሚፈልገው መጠን ቁመቱን ታስተካክላላችሁና እያለካካችሁ ከዛኛው እጅ ጋር እኔ እንደማረገው እያለካካችሁ ቁመቱን መቁረጥ ነው። ቆርጠን ለክተን ከጨረስን በኋላ የለጠፍነው ጥፍርና የራሳችን ጥፍር እስኪመሳሰል ድረስ የተለጠፈውን ጥፍር ትሞርዱታላችሁ። የራሳቸውን ጥፍር ሳትነኩ ከላይ ያለውን ብቻ buff ማድረግ በደንብ ማለት ነው፣ እስኪመሳሰል ከ normal ጥፍራቸው፣ ከ natural ጥፍራቸው ጋር። ጥፍራችንን buff አድርገን አስተካክለን ከጨረስን በኋላ gel apply ከማድረጋችን በፊት base coat ነው የምንቀባው። Base coat ኣችንን apply ካረግን ካደረቅን በኋላ gel apply ወደ ማድረግ ነው የምንሄደው። ሁል ጊዜ gel apply ስታደርጉ ከስር የሚበቃውን portion ታወጡና ከስር ጀምራችሁ ስጋችሁን ሳይነካው፣ እኔ እዚህ ጋር እንደማደርገው ስጋችሁ ጋር ሳትደርሱ ከስር ጀምራችሁ እያስተካከላችሁ ወደ ላይ ሳሳ እያረጋችሁ ሳሳ እያረጋችሁ ወደ ላይ መውጣት ነው። እና already አንዱኛውን ጣት ሰርቼዋለሁኝ እንደምታዩት እዚህ ጋር ሁለተኛውን ጣት እየሰራሁት ነው። እና በኋላ ላይ መጨረሻ ላይ ስታስተካክሉትም አይከብዳችሁም። Apply ስታደርጉት በስነ ስርዓት apply ካደረጋችሁት ማለት ነው። ሳይወፍር በጣምም ሳይቀጥን ከስር ጀምሮ እያስተካከላችሁ መሄድ፣ ሲሞረድ እንዳያማችሁ ደግሞ ስጋው ድረስ አለመሙላት ነው። እና gel apply በምታደርጉበት ጊዜ ደግሞ አምስቱንም ጣት አንድ ላይ apply አለማድረግ።
አንድ ጣት ላይ ጄል ካደረጋችሁ በኋላ እያስገባችሁ እያደረቃችሁ ደግሞ ሌላኛውን ጣት እያስገባችሁ እያደረቃችሁ ሌላኛውን ጣት ብታረጉት የተመረጠ ነው። እንዳይነካካና ቅርጹ እንዳይበላሽ ማለት ነው፣ ወደ ታች ስለሚወርድ። ጄላችንን apply ካደረግን በኋላ በሪሙቨር እና በጥጥ wipe እናደርገዋለን ከመሞረዳችን በፊት። ከዛ በኋላ buff ወደ ማድረግ ነው የምንገባው ማለት ነው። ጄሉን ስንሞላ ያበጠ part ካለው፣ ያልተስተካከለ part ካለው ወይ ቅርጹ ላይ የምናሻሽለው ነገር ካለ እሱን እያየን በእጃችን እየነካን እያስተካከልን buff እያደረግን መሄድ ማለት ነው። ዛሬ መቼም ለድምፄ ይቅር ትሉኛላችሁ፣ ጉንፋን ይዞኝ ነው record እያደረግኩ ያለሁት። ጄል ቀብተን ቅርጹን ካስተካከልነው በኋላ ይሄንን ይመስላል። ስለዚህ የ gel ኡን part ጨርሰናል። ወደ ለ shellac ለመቀባት እናዘጋጀዋለን ማለት ነው። ከሞላችሁ በኋላ shellac ከመቀባታችሁ በፊት ሁል ጊዜ base coat apply ማድረግ አለባችሁ። Base coat ኣችንን አድርገን ካዘጋጀነው በኋላ shellac ወደ መቀባት ነው የምንሄደው። እዚህ ጋር እሷ ቀይ shellac ነበር የፈለገችው፣ እናንተ ግን ባላችሁ መቀባት ትችላላችሁ። Shellac ኡን ቀብተን አድርቀን ከጨረስን በኋላ ይህንን ይመስላል። የመጨረሻ የምናደርገው ነገር top coat መቀባት ነው ማለት ነው። ስለዚህ እዚህ ጋር top coat ኣችንን apply እናደርጋለን። ጥፍራችን እንግዲህ ተሰርቶ ሲያልቅ ይሄንን ይመስላል። I hope enjoy አድርጋችሁታል፣ አስተምሯችኋል ብዬ አስባለሁ ይሄ ቪዲዮ። ቀጣይ ደግሞ ምን እንድሰራላችሁ እንደምትፈልጉ comment section ላይ አስቀምጡልኝ እና subscribe፣ like፣ comment፣ share ማድረጋችሁ እንዳትረሱ። ዛሬ እንግዲህ ለድምፄ በጣም ይቅርታ ጠይቃለሁኝ። Yeah, I hope enjoy ታደርጉታላችሁ። Bye bye.